ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ YouTube channel ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። የሱዳን ተቀዳሚ ምክትል ፕሬዝዳንት ሌተናል ጄኔራል መሐመድ ሐመድን በወቅታዊ ጉዳይ ላይ ለመምከር አዲስ አበባ ገብተዋል። ተቀዳሚ ምክትል ፕሬዝዳንት አዲስ አበባ ሲገቡ በምክትል ጠቅላይ ሚኒስትር ደመቀ መኮንን፣ በውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና በጄኔራል አደም መሐመድ አቀባበል ተደርጎላቸዋል። ሌተናል ጄኔራል መሐመድ ሐመድን በቆይታቸው ከሀገሪቱ ከፍተኛ ባለስልጣናት ጋር በሁለቱ ሀገራት ግንኙነትና ወቅታዊ ጉዳይ ዙሪያ እንደሚመክሩ ይጠበቃል። ሳፋሪኮም እና ሄሊዮስ ታወርስ በኢትዮጵያ በቴሌኮም ዘርፍ ለመስራት ፍላጎታቸውን ገለጹ። ሄሊዮስ ታወርስ የቴሌኮም አቅራቢያ መቀመጫውን ለንደን ያደረገ ሲሆን፣ ሳፋሪኮም በበኩሉ ዋና መስሪያ ቤቱ ኬንያ ያደረገ በምስራቅና መካከለኛው አፍሪካ ትርፋማ የሆነ ድርጅት ነው። የሄሊዮስ ታወርስ የፋይናንስ ኃላፊ ቶም ኢትዮጵያ ለድርጅታቸው እጅግ ሳቢ የገበያ መዳረሻ መሆኗን ተናግረዋል። በኢትዮጵያ ገበያ ለመስራትም ከአጋሮቹ ጋር ስምምነት በማድረግ መዘጋጀታቸውን ነው የገለጹት። ክቡራትና ክቡራን ውድ YouTube ቻናሌ ቤተሰቦች፣ በሌላ መረጃ በ24 ሰዓታት ለ5274 የላቦራቶሪ ምርመራ ተደርጎ 129 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። ቫይረሱ ከተገኘባቸው መካከል 79 ወንድና 50 ሴቶች ሲሆኑ ከ1 እስከ 70 ዓመት የዕድሜ ክልል የሚገኙ ኢትዮጵያውያን ናቸው ተብሏል። ከዚህም ውስጥ 85 ከአዲስ አበባ፣ 11 ከትግራይ ክልል፣ 10 ከሶማሊያ ክልል፣ 7 ከደቡብ ክልል፣ 6 ከአማራ ክልል፣ 5 ከኦሮሚያ ክልል፣ 4 ከድሬዳዋ እንዲሁም አንድ ከአፋር ክልል ይገኛሉ። በተያያዘም በትናንትናው ዕለት ሁለት ሰዎች በቫይረሱ ሳቢያ ከአዲስ አበባ እና ከድሬዳዋ ሕይወታቸው ያለፈ ሲሆን፣ ይህም በቫይረሱ ሕይወታቸው ያለፉ ሰዎች ቁጥር 63 ደርሷል። በሌላ በኩል 111 ሰዎች ከቫይረሱ ማገገማቸው ታውቋል። አሁንም ላይ በአጠቃላይ 849 ሰዎች ከቫይረሱ አገግመዋል። እስካሁን በኢትዮጵያ ለ197,361 ሰዎች የላቦራቶሪ ምርመራ ተደርጎ 3759 ሰዎች የኮሮና ቫይረስ ተገኝቶባቸዋል። መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።